መጀመሪያ ባል ባዳ የሚሆነው በፍቅር ላይ ጸብ አለ። ስትለያይ ባዳ ነው።
ይሄንን ቪዲዮ፣ የራሴን ቪዲዮ ሁለት ሶስቴ አዳመጥኩት። የራሴን ቪዲዮ guys፣ የራሴን ቪዲዮ። እኔ የማወራው አማርኛ ግን ለአንዳንድ ሰዎች ተገልብጦ ኦሮምኛ ሆኖ ነው የሚገባችሁ፣ ትግርኛ ሆኖ ነው ወደ ጆሯችሁ የሚመጣው። እኔ የማወራው አማርኛ ወላይታ ሆኖ ነው እናንተ ጆሮ የሚደርሰው። አልገባኝም። ወንድ ልጅ ባዳ ነው ስል አብረሽ የምትኖሪው አይደለም፣ የሚወድሽ የምታፈቅሪው አይደለም። ስትለያይ ግን ያኔ ነው እንዴ ከዚህ ጋር ነበር የኖርኩት፣ በልጆቹ ጨከነ የምትይው ያኔ ነው። ይጨክናል በጣም። እንኳን አንቺ ላይ ይቅርና ልጆቹ ላይ ይጨክናል። እንኳን አንቺ ላይ አንቺን ይቅርና ለልጆቹ ላይ ባዳ ይሆናል አልኩኝ እንጂ አባት ለልጁ ባዳ ነው አላልኩም። እኔ የኦርቶዶክስ እምነት ተከታይ ነኝ። በኦርቶዶክስ እምነት ተከታይ ደግሞ አይደለም ወላጅ አባት፣ አንድ ሰው ባዳ ለመባል ሰባተኛ ቤት ላይ መድረስ አለበት። You understand me? በምንኛ ቋንቋ ልንገራቸው? እኔ የምኮ ደግሞ ቀይረው ይሰሙታል። አንድ ሰው ባዳ ለመባል ስድስት ቤት ቆጥረሽ ሰባተኛው ቤት ላይ መድረስ አለብሽ። ከዛ በኋላ ባዳ ነው፣ ጋብቻ ይጀመራል። ችግር የለም እንጂ ወላጅ አባት እንዴት ብሎ ነው ባዳ ሊሆን የሚችለው? ግን አባባሉን ለእናንተ እንዲገባችሁ፣ በተለይ ለሰነፍ ሴቶች፣ በተለይ ሬሳ ይመስል ሀሳባችሁን በሰው ላይ ለምጥሉ ሴቶች፣ ከዛ በኋላ ልጅ የመንግስት ትምህርት ቤት ነበር፣ ግል ትምህርት ቤት ነበር የሚማረው፣ ይኸውና አሁን መንግስት ትምህርት ቤት እየተማረ ነው። ልጆቼ ቆንጆ ምግብ ነበር የለመዱት፣ እሱ ነበር የሚሰራው። እኔ ምንም የማውቀው ነገር የለኝም። መኪናም ነበረን፣ ቤትም የቤት ሰራተኛ ማጋዥም የነበረኝ ሰው ነኝ። እንደዚህ አልነበርኩም እንድትይ የሚያደርግሽ ሲፈታ ጨካኝ ነው። ልጆቹ ከግል ትምህርት ቤት ወጥተው መንግስት ትምህርት ቤት፣ ከመንግስት ትምህርት ቤት አልፎ ደግሞ የመንግስት ተመጋቢ ሲሆኑ ጭክን ብሎ ያያል። እሱ ባለጌ ወንበር ላይ ቁጭ ብሎ በእድሜ እጥፍ የሚበልጣትን ኮረዳ ያባልጋል። So ሴቶች ነቃ በሉ፣ ስሩ፣ ትዳራችሁን ጠብቁ፣ አይሚሯችሁን ሞራላችሁን ጠብቁ ነው ያልኩት። አንዳንድ የማይገባችሁ ሰዎች ከግንድ ያጣብቃችሁና ዲህ እኔ በምን maalan godha akkamitti dubbadheen akkamitti ኦሮምኛም ደግሞ እኮ ኦሮምኛ የራሱ እኮ እንደ ቁምጣ ያጠረኝ። Akkamitti ergaa koo dhiyeessuu naaf wayya? Abbaa manaa kee obboleessa kee miti. Abbaa manaa kee abbaa manaa keeti. እንደ ጸጋዬ እየደበላለኩ ላውራ እንዴ? ፍቺ ሲመጣ ባዳ ነው orma ነው አልኩኝ። Zoor jedhee si ilaaluun jedhe maaliifi niitii kan biraa qaba, jaalallee kan biraa qaba, ዞር jedhee si ilaaluun jedhe ዴ እስቲ በኦሮምኛ እኮ ከገባችሁ ብዬ ነው። እና እንደዛ ነው። ቅር ካላችሁ ቅራሬ ጠጡ። እኔ ደግሞ ኮራ ቀብረር ጀነን ምናምን ያለ ምርጥ የሸዋ አባት ነው ያሳደገኝ። ምርጥ የሸዋ አባት፣ የሸዋ ቆፍጣና፣ የሸዋ ቀብራራ፣ ከሸዋ መሬት ከሸዋ ሀገር የትም ሀገር ለአንድ ወር ሄዶ ተቀምጦ የማያውቅ፣ ሀገሩ ሸዋ ተወልዶ ሸዋ ያደገ የሸዋ ሰው ነው ያሳደገኝ አባቴ። ወላጅ አባቴ አፈሻ ማሞ አላየ አጥቄላ ነው። በአባቴ ደጅ ነው ያደግኩት። በጣም ማንነቴን ወደ ኋላ ቆጥሬ ስንትና ስንት ስንትና ስንት ዘሬን እያስቆጠረ ማንነቴን፣ የእናቴን፣ የአባቴን የዘር ሀረጌን ግንዴን እንዳውቅ አድርጎ ያሳደገኝ። የ identity crisis የለብኝም። ያላባትም አላደግኩም። Yeah፣ እኔ ብቻ አይደለሁም፣ ልጆችም identity crisis የለባቸውም። ምድር ላይ ያለው reality ው ነው። የሴት ልጆች እናት ነኝ። ምናልባት የአንድ ሰው የሰዎች እቅድ እንዲህ አድርጌ እንዲሆኝ እንዲሆኝ ሊሆን ይችላል። የኔ አሁን ወደፊት ምንድን ነው፣ አሁን ወደፊት በቃ ምናምን እያልሽ የምትጠብቀው የልጅ ልጆቼ፣ በቃ የልጅ ልጆቼ ጋራ እዚህ ጋ አድርጌላቸው Wow my God፣ መቼ ነው አያት የምሆነው? መቼ ነው ልጄን የማርሰው? መቼ ነው ልጆቼን የምድረው ነው የምለው። የወንድ ጥላቻ የለብኝም፣ ግን ልጄ ፉዞ ዱዝ ዱንዙዝ ሆና ግን ሀሳቧን ሬሳ ይመስል በሰው ጥላ እንድትዘፈዘፍ አልፈቅድላትም። ምክንያቱም አይበልባት፣ ጻርኩስ መንፈስ አይበልባትና ፍቺ ቢገጥማት ዞር ብሎ እንደማያያት ስለማውቅ አብዛኛውን እንደ ኢትዮጵያም እንደ አፍሪካም አብዛኛውን ወንዶቻችን ከተፋታ በኋላ ዞር ብሎ ልጆቹን አያይም። ትንሽ ካቀመሹ ያ የባሉ ሽማ ካደረግሽው ምናልባት የሆነ የሆነ ቀን መጥቶ ለማየት ሊሞክር ይችላል። ይት ዘርበል ከዚህ እጭ ከፈለግኩ ለምን ከቤት ወጣው ደግሞ የባሉ ሽማ ሊያዝ እንዴ እጭ ካልሹ ደግሞ አጠገብሽ አይደርስም። ያ ምናልባት እንደው ሲደብረው ሲደብረው ከሰጠሽው አብዛኛው እንደዛ ነው። ያም ሲደብረው ሲደብረው እንድትሰጪው የሚፈልገው ነቃ ካልሽ ካልተዝረከረክሽ ነው። ከተዝረከረክሽም ይንቅሻል። ከሷ ወለደ መባልም አይፈልግም። ጨርሻለሁ። ሆይ አጨቅጭቁኝ፣ አንጨቀጨቂና በደንብ አዳምጡት፣ ጨርሱና ስሙ ምን ይላሉ። በዛ ላይ ጎበዝ፣ ጠንካራ፣ ለልጆቻችሁ ሟች የሆናችሁ አባቶች ደግሞ እድሜያችሁን እርዝም የሚያደርገው የምትወዳችሁ ልጅ ይስጣችሁ፣ የሚወዳችሁ ልጅ ይስጣችሁ። Bye።